ባታመጣሽ እኮ ይሄን ሁሉ አይፈጠርም ነበረ።
አንተ ውሻ ነህ፣ ውሻ።
አየሽ አይደለም አንዴ
ልንገርሽ፣ ያቺ ሆድሽ ውስጥ ልጄ ባይኖር ትሳደብ ነው በቃ እዚች ጋር።
አሁንም ቢሆን እኔ በጣም ይቅርታ አድርጉልኝ። አሁንም ቢሆን ሁለታችሁንም ብዬ ወደ ህግ ነው የምወስዳችሁ። በህግ ሁለታችሁ የምትጠየቁበት ነገር አለ። ሁለታችሁም በህግ ነው።
አንተ ነው ይኸውልህ፣ እንካ አንተ እንደ ሽማግሌ ሁንና በቃ
እሺ እኔ
የምንሄድበት ቦታ እንሄዳለን።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
የምንሄድበት ቦታ እንሄዳለን።
ምንድነው ችግርሽ? ጭራሽ ከባለቤቴ ጋር ስራ ቦታ
አሁን መምጣት ትችላለህ። ትንሽ መቅደስ ስላመማት ቤት መምጣት ትችላለህ።
አላውቃትም።
አታውቂያትም?
አላውቃትም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ታውቃታለህ።
ካሜራ አለ። ያንኑ ነገራቶችን ይዤብሽ እሄዳለሁ።
ስለ ካሜራ ከያገባኝ ውጣልኝ ከቤት።
ምንድን ነው መንቀሳቀሻ የሚያስፈልገህ?
በቃ ብዙ ነገር ያስፈልገኛል።
እሺ ይሁን። እሺ ቆይ ባለትዳር ነህ አንተ ከእሷ ጋር ነበረ።
ብዙ ነገር ያስፈልገኛል። ነበረ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ትላንት የለቀኩት ቪዲዮ ነበርና ረጅም ጊዜ አረብ ሀገር ሰርታ ያው እንግዲህ የመጣችበትን ብር እንግዲህ ባልጠበቀችበት ሁኔታ የተበላች ነበረች እና ይሄ እንደዚሁም ደግሞ ይሄን ታሪክ ብዙ ሰው እንዲማር ስለምፈልግ ብዙ ሰው ተደራሽነቱን ብዙ ሰው ጋር አይደለም። አብዛኞቻችሁ ሰዎች like እያደረጋችሁ አይደለም፣ ቪዲዮ like እያደረጋችሁ ብዙ ሰው ጋር ተደራሽ እንዲሆን አድርጉልኝ። እንደዚሁም ደግሞ የምታውቋቸው ሰዎች ጋር እንዳለው share እያደረጋችሁ ከዚህ ነገር እንዲማሩና እንደዚህ ነገር ድጋሚ ባይፈጠር ባይ ነኝ። ስለዚህ ተመልካቾቻችን ሁላችሁም ይህን ቪዲዮ ሲጀምሩ like በማድረግ ጀምሩ። እንደዚሁም ደግሞ share እያደረጋችሁ ብዙ ሰው ጋር ተደራሽ እንዲሆኑ በዚህ ድረስ ስላላችሁ አመሰግናለሁ። እስቲ ወደ ቪዲዮ ደግሞ እንሂድ።
እሷ
ማንም ወዴትም አይሄድም፣ እሷ ባለችበት ነው።
እኮ በቃ እንጨርስና እንውጣ ነው። በቃ ጨርሰን እንውጣ ከቤታችን። ያለውን ፋይል ደግሞ ማቅረብ እችላለሁ። ያለውን ፋይል እንዳለ ማቅረብ እችላለሁ። ይዤ እመጣለሁ። ግን ይኸውልህ አንተ እስቲ አንዳንዴም እራሱ እስቲ ካሜራውን አጥፋው።
ምንም ካሜራ የሚጠፋ ነገር የለም።
ምንድን ነው? ይዤ እመጣለሁ። በሰው ቤት መታ ድርቅ ትላለች እንዴ?
ማለት ሴት ነች አይደለ?
ይኸው ካሜራ ፋይሉ ማለት ነው።
እሺ ችግር የለውም፣ ችግር የለውም። አሁን ምናልባት በማንኛውም ሰዓት ላይ ፋይሉን ቀይረው ይሆናል።
ምንም የሚቀይረው ነገር የለም። ምንድን ነው የምቀይረው?
ፋይሎች ስላሉ እሺ፣ እነዚህ
ማን ይላል ታዲያ?
አስቀይሮት ነው።
ማን ይላል ታዲያ? እንዴ አንቺ ጋር ዝም ብላ ስለተንጣጣው ብላ የራሴ ቤት ነው የራሴ ቤት ነው።
እሺ፣ ይሄ ችግር የለውም።
እኔ ልንገርሽ በሴትነትሽ ነው እኮ እዚች ጋር ያደረኩት።
አለ። እሺ እሺ፣ ችግር የለውም።
እንዴ
እሺ እና ፎቶ ላንሳው።
ምን አንስተህ ልትሰጠኝ ነው እኮ? ማንሳት ለምን ጠቀመ? ለአንተ ለምን ይጠቅማል?
Original ነው አልክ አይደል እንዴ?
Original ስለሆነ ነው እኮ ያየኸው አይደል?
እኮ ፋይሉ
አየኸው በቃ ቁጭ አላደረኩትም። ምንድን ነው ላንሳው ላንሳው የምትለኝ?
እኔ አሁን እኮ እያልከው ያለሁት ምንም እኮ ቀላል ነገር ነው።
እሺ።
ሙሉ ቤቱ አንተ ነው አይደለ?
የራሴ ነው።
Forged አይደለም።
የራሴ ነው።
Forged ካልሆነ ፎቶ ላንሳው እና check አድርግ።
ይኸውልህ ወንድም እሱን ተውና አሁን ፎቶ ላንሳው ሳይሆን ሌላ ነገር ልታናገረኝ ነው አይደል የመጣሁት እዚች ጋር።
እሺ። እሺ። እሺ እና አሁን አንድ እዚህ የመጣ ነገር እሺ እሺ
በቃ ፎቶ ምናምን አታነሳውም። አታነሳውም። የምታናግረኝን አናግረኝና ውጣልኝ ከቤቴ። አንተም ሁላችሁም ውጡልኝ።
እንወጣለን። አሁን ምን አለ መሰለህ ምንም ያታግል ነገር የለም።
እሺ፣ ምንድን ነው የምታናግረኝ? አዎ።
ስለዚህ አረጋ ብለህ አዋራኝ።
እሺ።
እንደዚህ እየጮክብኝ አይደለም።
እሺ ይቅርታ።
በስርዓት ነው እያወራሁ ያለሁት።
እሺ፣ ይቅርታ።
አንቺንም ሁለታችሁንም መጠየቅ የምፈልገው ነገር አለ።
እሺ።
አንዴ እሷን ላውራት፣ አንተ ዝም ልትለኝ ትችላለህ።
ግን እንዳታጨናንቃት።
ምንም ማስጨነቅ የሚባል ነገር የለም። ጥያቄ ነው የምጠይቀው
አንቺ ለሚጠይቅሽ መልስ ለምን አትመልሽለትም?
አይደለም። ምንም እኮ አሁን አሁን ታውቂያታለሽ አይደለ?
ምንድን ነው የሚያስጠቅሰው?
ምንም ዝም የሚያስብል ነገር የለም። እስካሁን አላውቃትም እያልሽ ነበር። ታውቂያታለሽ ማለት እንዴት ቻልሽ? እሱ እንኳን እኔ እንጃ አንተ እህት የለም እናት የለም እኔ አላውቅም። በዚህ ልክ እንደዚህ ልትሆን እንዴት እንደቻልክ አላውቅም። አንቺ ግን ጎዳና ላይ ነበርሽ አይደለ? ህይወትሽን የታደገችሽ እንደዛ አድርጎ ጭራሽ ባለቤቷን አግብተሽ ቤቷ ስር አትገቢም እያልሻት ነበር። ምን ዝም የሚያስብል ነገር እኮ የለም አይደለ? ጭራሽ ደግሞ ነፍሰ ጡር ነች።
አዎ።
አሁን አንተ ምን አለ መሰለህ፣ አሁን ነው የምልህ፣ አሁን እንሄዳለን፣ አሁን ወደ ህግ ጋር እንሄዳለን። በሁለት አይነት ወይ ትከሰላል። አንደኛው በትዳር ላይ ትዳርን አልፈታም፣ በትዳር ላይ ትዳር ነው። በዛ ላይ ደግሞ እሷ አረብ ሀገር ቁጭ ብላ እያጭበረበርካት ነበር።
ቆይታለች ግን
እሱ እኔ ምን አለ መሰለህ፣ እኔ እኮ ምን አለ መሰለህ፣ ካልፈለግካት አልፈለግሽም እኮ ታዲያና ቅርብ ጊዜ ድረስ even ከመምጣቷ በፊት በ video call እያወራሃት ነበር።
ዓመት ቆይታለች።
እስክትመጪ እፈልጋለሁ ምናምን ምናምን እያልካት ነበር። እንዳገባ ለምን አልነገርካትም? Even ነፍሰ ጡር ነች እንግዲህ ሆዷም እንግዲህ ገፋ እያለ ከሆነ ረጅም ጊዜ ሆናታል።
አዎ።
እሺ ምን ያህል ጊዜ ነው ከእሷ ጋር ትዳር ከመሰረታችሁ ቆያችሁ?
ቆይ
እኮ ለምን ያልነገርካት? ቅርብ ጊዜ ከወር በፊት ራሱ ስታወራ አይደለ አልሽኝ?
ከወር በፊት ራሱ ስታወራ video call እያወራች እንዳላገባህ ነው የምታውቀው። Even እሷንም ታገናኛታለህ። ሁለታችሁ እያወራችኋት ነበር። ማግባትን ለምን አልነገርካትም? Even ደግሞ አሁንም ስራ መስራት ትፈልጋለህ እያልክ still ለቤቱ ያስፈልጋል እንደዚህ እንደዚህ እያልክ ብር እየተቀበልካት ነበር አይደለ?
አዎ።
አልዋሸሁም።
በቃ አልዋሸህም።
እስካሁን ልክ ነኝ። So ስለዛ አሁን አንደኛ እኔ አሁን እንደ በህግ የምጠይቅህ ነገር እንዳለ ሆኖ ብሯን ትመልሳለህ። ሁለተኛ ደግሞ እሱን ደግሞ እንየውና ንብረትነቱ የእሷ ነው፣ ቤቱ ያንተ ነው።
የእሱ አይደለም። ቤቱ የራሴ።
ስለዛ ካርታውን እንያዘው። ከዛም በኋላ በህግ እንፋረዳለን ማለት ነው።
እንዴት እሷ ጋር
አንተ አሁን እኮ ቀላል ነገር ነው። ተው ችግር የለም ውሰደው።
ምን አለ መሰለህ ይሄን አልሰጥህም።
እሱን። እሺ።
እሷ ጋር አለኝ ያለችውን መረጃ ምናምን ይዘህ መክሰስ ትችላለህ።
አለኝ፣ original
በቃ
ሁለት ደግሞ ላኪልኝ አልኳት። እኔ አልክድም፣ ልክ ላኪልኝ ብያታለሁ።
እሺ።
መንቀሳቀሻ ስለሌለኝ ስራ መስራት ስለምፈልግ ባለቤቴ ነፍሰ ጡር ናት፣ መስራት ስለምፈልግ ላኪልኝ ብዬ ልካልኛለች። ስራ ላይም ነኝ።
እሺ።
እዚች ጋር ስራ ላይ ውሏል አይደለም ብሯ የምከፍልበትን ነገር አመቻቻለሁ እንጂ እዚች ጋር አልካድኳትም።
አሁን
አሁንም እኮ ክዳታል አይደለም ክዳታል እንዳትለኝ፣ አልካድኳትም። በቃ የሰጠችኝን ብር አውቀዋለሁ። ያኛውን ግን አሁን የምመልስበት ነገር የለም። አሁን የምመልስበት ነገር የለም። ስራ እየሰራው ነው። ብዙ ነገር ይጠበቅብኛል። ስለዚህ ትጠብቀኝ፣ እሰጣታለሁ።
እሺ።
አለቀ።
ቀላል
ግን ቤት የምትለው ደግሞ ጭንቅላቷን ታውጣው። የምን ቤት? የምን ቤት? ቤቷ ይሄ ቤት የራሴ ነው። ይሄ የራሴ ነው እንዴ።
ስለዛ አሁን
በቃ በሌላ ነገር ታናግረኝ እንጂ ብር ካላት ብሩን ትጠይቀኝ እንጂ ስለሌላ ነገር
ቤቱን በምን አመት የገዛኸው ቤት ነው? ማለት ስራ አትሰራም፣ ረጅም ጊዜ ስራ የለህም።
ረጅም ጊዜ ስራ የለኝም።
አሁን still አሁንም ድረስ ስራ የለህም።
አሁን ስራ አለኝ።
ስራ የለህም።
ስራ አለኝ፣ እየሰራው ነው።
ምን እየሰራ ነው? ጠይቀን ነበር እኮ እዚህ አቅራቢያ ያሉትን እኮ ጠይቀናል እኮ።
ማንን?
ምን እየሰራህ ነው?
እየሰራው ነው።
እሺ፣ በምን ማለት እሺ ይሄ ቤት አብራችሁ ትኖሩበት ነበር አይደለ?
ይሄ ነው አይደለም፣ እየሰራው ነው።
እሺ አሁን ቀላል እኮ አሁን እኮ ቀላል ጥያቄ ነው። አሁን ምን አለ መሰለህ ወደ ህግ ከሚሄዱ በፊት እኔ እናንተ እንድናወራ የምፈልገው ነገር አለ። እዚህ ቤት ውስጥ ፎቶ አሳይታኛለች።
አዎ።
ቤቱ መቼ ነው የተገዛው? መቼም እሷ ከሄደች በኋላ አይደለም የገዛው አይደል? ዝም አትበል፣ ዝም አትበል፣ አዳምጠኝ።
አዎ።
እሷ እዚህ ያላችሁ ነው ያኔ ስራ አሰራም ነበር አይደለ? እሷ እዚህ ያላችሁ የተጋባችሁ ሰዓት ላይ ስራ አልነበረም።
ሁለታችን ያፈራነው ንብረት ነው።
አዳምጠኝ፣ አዳምጠኝ።
ሁለታችን ያፈራነው ንብረት ነው።
ይሄ እናትና አባቴ የሰጡኝ የገዛ ራሴ ቤት ነው።
አዳምጪኝ። ቆይ አሁን ይኸው እየመጣልኝ እኮ ነው። አዳምጠኝ። እሺ አሁን አሪፍ እየመጣልኝ ነው። እሷ የተጋባችሁ ሰዓት ላይ ስራ አልነበረህም አይደለ? አሁን ነው ገና ስራ ያገኘኸው። ዝም የሚያስብል ነገር የለም አይደለ?
እሺ። አዎ።
ስለዛ ከዛ በፊት የነበረው ነገር ላይ ስራ አልነበረም። ሰው ውጭ ከሚሄዷ በፊት ምናምን ስራ አልነበረም። የእሷ የቤተሰቦቿ ቤት ውስጥ እየኖራችሁ ነው። እንግዲህ መረጃ አለኝ እዚህ ቤት ውስጥ ፎቶ እያላችሁ አይደለ? ቀላል እኮ ነው። ምንም ረዥምም መሄድ አይጠበቅብንም። አንተ እንደው በጣም አይ ቆይ ቆይ አገኘሁት፣ አሁን አገኘሁት።
ትንሽ እንኳን የጸጸት ልብ
አሁን እኮ ማውራት ትችላለህ። አሁን ማውራት ትችላለህ። እስቲ የሆነ ነገር በለኝ። አንተ እና እሷ ውጭ ከመሄዷ በፊት እዚህ ቤት ትኖሩ ነበር። ሙሉ መረጃ አለ፣ ፎቶ አለ፣ ምናምን ምናምን አለ። ያኔ ስራ የለም፣ መኖሪያን ቦታ የለም። አንተ እንግዲህ እሷ ከሄደች በኋላ ያፈራኸው ቤት ከሆነ ያኔ ፎቶ ኬት አመጣ? አብረን
እሺ።
እንደዚህ ስንገናኝ ጥሩ ነው። ስለዛ አሁን እንደዚህ ስናምን ደስ ይላል። አውሪ፣ አንቺም አውሪ። ነፍሰ ጡር ነች ተጨነቀች ምናምን አይደለም። አውሪ። በየትኛው ቤት ነው? የኔ ቤት ነው ምናምን ያልሽ የነበረው እንግዲህ አንቺ ሰራተኛ ቤት እዚህ ቤት ነው እኮ የገባሽው አይደለ? ከየት አባቷ መጥቶ ነው ታዲያ የገዛው? መጀመሪያ የነበራችሁበት ቤት እኮ ነው ይሄ አይደለ? አንቺ ሰራተኛ ሆነሽ ስትቀጠሪ ወይም ደግሞ ሰራተኛ ነኝ ብላሽ ስታመጣሽ እዚህ ቤት ነው ይዛሽ የመጣችሁ አይደለም? ተሳስቻለሁ? እዚህ ቤት ውስጥ ነው ይዛሽ የመጣችሁ። መለሽልኝ። ምን ዝም ያስብልሻል አይደለ? ስለዛ ይሄ ቤት የነበረ ቤት ነው፣ አዲስ የተገዛ ቤት አይደለም። ስራ ጀምሬ ገዛው ምናምን የምትለው ቤት አይደለም። ያን የነበረ ፎቶ ራሱ አለ። ከአንቺ ጋር የነበረውን ፎቶ እንኳን ሳይተኛለች እኮ እዚህ ቤት ውስጥ አይደለ እንዴ? ምን ዝም የሚያስብል ነገር እኮ የለም። ስለዛ አንተ እሷ ውጭ ከሄደች በኋላ የገዛኸው ቤት ከነበረ ይሄ ቤት ውስጥ እሷ ድሮ ውጭ ሳትሄድ የነበረ ፎቶ እንዴት ሊኖር ቻለ?
አውቃለሁ። ይኸውልህ
አይ እንደዚህ እንገናኛ።
አሁን ምን አለ መሰለህ፣
እሺ
በድያታለሁ።
አይ እንደዚህ
በቃ እዚች ጋር በድያታለሁ። ብዙ ነገር አሳልፈናል በትዳር ላይ ማለት ነው።
እንደዚህ ስንተማመን ደስ ይላል። ስለዛ
እና ብዙ አመት ነው በቃ በሆነ ሰዓት ነው የተከሰተው ከእሷ ጋር።
እኔ አሁን እሺ አሁን በቃ እንደዚህ
በሆነ ሰዓት ተከሰተ እና በማልጠብቀው ሁኔታ ላይ ሆኜ የነበረ ጠጥቼ ነበር የመጣሁት። እንደ አጋጣሚ ስገባ እሷን ነው ብዙ ነገርን አሳልፈናል። ብዙ መስዋዕት ከፍላልኛለች።
እሷ አንተ ብላ ቤተሰቦቿን ጥላለች።
አውቃለሁ።
ከተመቻቸ ህይወት ወጥታ ማታውቀው ውጭ ሀገር ሄደች።
አውቃለሁ። አውቃለሁ።
Even ነግረሃለች። ሰራተኛዋ ባሌን አማለልሽ ብላ አሰሪዋ ልትገላት እንደነበር ታውቃለህ።
ኧረ አውቃለሁ። አውቃለሁ። በዛ ሰዓት
ያ ሁሉ ነገር እየተፈጠረ የነበረው በአንተ የመጣ ነው።
ትክክል። እኔ እዚች ጋር ተጠያቂው እኔ ነኝ።
እሺ። እሺ።
ጭንቀት ውስጥ ገብቼ ነበር ስትነግረኝ ራሱ ማለት ነው።
እሺ ይሁን። ድንገተኛ ነገር የተፈጠረ ነገር ከሆነ አዳምጠኝ፣ አዳምጠኝ።
በቃ
አሁንም እየዋሸ ነው ያለው።
አልዋሸሁም።
ድንገተኛ የተፈጠረ ነገር ቢሆን ያኛው ፎቶ የጋብቻ ፎቶ ምንድን ነው ነው?
እኮ እየነገርኩ ነው እኮ፣ አላስጨረስም እኮ አልከኝ። አሁን እኮ አንተ የአንድ በኩልን side ተከትለህ ነው እየተናገርክ ያለው።
እሺ። ምን አንተ እንደ ልደግፍህ እችላለሁ እሺ አውራኝ።
በቃ እኮ ነገ ልንገርህ። እዚች ጋር ልንገርህ።
ውሸት ነው እያደረግክ ያለው።
አይደለም።
መጀመሪያ ምን አልከኝ? ቤቱ በእኔ ስም ነው አልከኝ።
ልንገርህ። በቃ
እየዋሸ ነው ያለው። ከዛም በኋላ አሁን ደግሞ አይደለም አልከኝ።
እኮ እንግባባ። ወንድ ልጅ አይደለ እንዴ? በቃ እዚች ጋር እኮ ልነግርህ ነው።
ወንድ ልጅ አይደለም። እንደዚህ አይነት ነገር ወንድ ልጅ አይደለም። እሺ አውራሽ። እሺ።
በቃ በመጠጥ ሰዓት ተሳሳትኩኝ።
ከእሷ ጋር?
አዎ።
እሺ እሷ ምን ነበር ቤቱ ስትገባ ምን ነበረች? ሰራተኛ ነበረች።
እሺ።
እሺ እኮ እሺ።
እና ተሳሳትኩኝ። በቃ ከተሳሳትኩኝ በኋላ ያለኝ አማራጭ የእሷ ህይወት መበላሸት እንደሌላ አውቀዋለሁ።
እሺ።
እንጋባ አለችኝ፣ ተጋባን።
እሺ።
በቃ ፎቶ ላይ የሚያየው የጋብቻችን ነው።
የጋብቻ ፎቶ። እሺ እሺ አሪፍ። እሺ።
ግን እሷ በምትደውልልን ሰዓት ደግሞ በቃ ያለውን ነገር ስትነግረኝ እንደዚህ ተደረኩኝ፣ እንደዚህ ተደረኩኝ። እኔ በሁለት ቦታ ነው ተጨንቄ ጭንቅላቴን ሊያብድ የሚደርሰው ማለት ነው። እዚች ጋር የእሷ አለ፣ እሷ ደግሞ እዛች ጋር የእሷ ሀገር ላይ የምትሰቃየው ነገር አለ። ሳልረዳት ቀርቼ አይደለም፣ እረዳታለሁ።
እሺ።
እኔም እኮ እህት እኮ አለኝ። እህቴ ላይ ቢደረግብኝ እኮ አልወድም። ግን ምን ትላለህ? በቃ ስራ የለኝም፣ ምንም የለኝም። እሷ ደግሞ በሆነ ሰዓት ላይ checkup ስትደረግ እርጉዝ ነኝ አለችኝ። ከዛ በኋላ ነው ጋብቻውን የፈጸምነው።
አሁን እያልከኝ ያለኸው
እና በምትደውል ሰዓት በቃ ላለማስከፋት እዛች ጋር ብነግራት ይሄኛው ትዳር ይዣለሁ እንዲያግብቻለሁ ብላት የሚደርስባትን አውቀዋለሁ። እዛ ከሚደርስባት ደግሞ እዚች ጋር ያለውን ነገር መጣ ብትቀበል ይሻለኛል። እንድትጎዳ ስለማል እዛች ጋር ራሷን ልታጠፋ ትችላለች። ብዙ ነገር ሊደርስባት ይችላል። በቃ ስትደውልልኝ normal ሆነን የምናወራትም ሁለታችን ነን።
ከዚህ በላይ መሞት አለ?
አዎ እናወራለን። Video call እናናግራታለን። ከአንዴም ስንቴ ልላክልህ ስትለኝ ተቀብያታለሁ። አዎ ምክንያቱም ስራ ስለሌለኝ፣ ምክንያቱም ስራ ስለሌለኝ። ግን አሁን እግዚአብሔር ይመስገን ስራ አለኝ፣ እከፍላታለሁ።
እኔ አሁን ስለ መክፈል ብቻ አይደለም። አሁን ምን አለ መሰለህ፣ አሁን እንደዚህ መጀመሪያም እኮ ነጻ ውስጥ አንገባም ነበር። እንደዚህ ብንግባባ አሪፍ ነበር። በቤቷ እንደማያውቃት ሰው ሰው ውሻ አድርጋ ስታባራት አንተም ውጪ እያልካት በቤቷ ለአንተ ብላ ቤተሰቦቿን ጥላ የመጣች ሴትዮ ብዙ ብዙ ነገር እያደረገች የነበረችው አሁንም ቢሆን አሁንም ቢሆን
እኔ እኮ ውጪ እኮ አላልኳትም። ውጪ እኮ አላልኳትም። ስትናገር ስትሳደብ ነው በቃ እዚች ጋር።
አሁንም ቢሆን እኔ በጣም ይቅርታ አድርጉልኝ። አሁንም ቢሆን ሁለታችሁንም ብዬ ወደ ህግ ነው የምወስዳችሁ። በህግ ሁለታችሁ የምትጠየቁበት ነገር አለ። ሁለታችሁም በህግ ነው የሚፈርዱ። አንቺ ፈለግሽም አልፈለግሽም እኔ በህግ እንዲጠይቁ እፈልጋለሁ። ማለት እርግጥ ነው በደንብ አውቃለሁ። እኔ ከዚህ በፊትም ብዙ ወንድ ልጆች አጥተው አይቻለሁ። እኔም አጥቼ አይቼዋለሁ። እንደዚህ ልክ ግን አይደለም። ቅርብ ጊዜ ድረስ አንተ አሁን ይሄ ለማምለጫ የማይመስል ነገር ነው። አንዴ አላቅሽም እሷም አላቅሽም ተመካከራችሁበት የተዘጋጅታችሁ ነበር። Even ትናንትና እንደመጣች አውቀሃል፣ ነግርሃለች። እሷ ስታባራት ታውቀሃል። ስለዛ ምንም ያደረግከው ነገር የለም። Even ልትሞክር ልፈልጋት አልሞከርክም?
ደውዬ ነበረ።
ልትፈልጋት አልሞከርክም?
ደውዬ ነበረ።
ምን ልትላት?
በቃ ውጪ መጨረስ እንዳለብን ልነግራት ደውዬ ነበረ።
ምን ነው ውጪ የምትጨርሰው?
ግን አይሰራም።
እሺ አሁን even እኮ ምን አደረግ አይቻለሁ።
አይሰራም ስልኳ
እንግዲህ በአንተ ስም ቤቱን Artificial ነው፣ ዝም አትበል።
አዎ።
Artificial ነው። አውራ እያወራኝ አይደል እንዴ?
ይኸው ሶፊ፣ አሁን እኔ ማለት ነው በቃ ማለት ምንም የማዝንበት ነገር የለም እዚህ ቦታ ላይ ገባካ። እኔ ከነጭራሹ እኔ እንደዚህ አይነት ሰው መሆኑን ባቅ ለሰከንድ ልቤን እንደማላሳዝነው ነው የምነግርህ። አሁን ላይ ቁርጥ ነው ያደረገልኝ። ከነጭራሹ አንድ እንባ ዘለላ እንኳን እንድትፈሰኝ አልፈልግም። ሁለት ማለት ነው።
ከአንቺ የምፈልጋቸው ነገር እሺ።
ይኸውልህ ሶፊ፣ እኔ የኖሩ ትዳራቸውን ይቀጥሉ፣ ቅንጣት ታክል አይከፋኝም። በቃ አሁን ላይ ጭራሽ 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 አልፈልገውም። ለምን ምድር ላይ እሱ ብቻ አይቀርም፣ አልነካውም። ሲቀጥል ግን እያንዳንዷ ደረሰኝ አለኝ ስልክለት የነበረው ብር፣ ከሄድኩ ቀን ጀምሮ ስልክለት የነበረው ብር እያንዳንዷ ተወራርዳ እንድትሰጠኝ እፈልጋለሁ። ይሄ ደግሞ በስሜ ነው አለኝ፣ ወረቀት
አለ አማ እሱ ራሱ
አለኝ፣ ሙሉ መረጃ አለኝ። ከቤቴ እንዲወጡልኝ ነው የምፈልገው። እያንዳንዷ ግን 5 ሳንቲም ሳትቀር እንድትመለስልኝ ነው የምፈልገው።
እሺ።
በትዳር ላይ ትዳር በመመስረት ደግሞ መክሰስ እፈልጋለሁ።
በጣም አሪፍ።
ሌላ እኔ ምንም
እኔ አሁን እንድትፈልጊው ነገር አለ። ሀሳብሽን አትቀይርሽ። እኔ አሁን እያንዳንዱ ነገር በህግ እንዲጠይቅ እፈልጋለሁ።
በጭራሽ።
So ብዙ ብዙ ነገር ነው ያደረጉት። እሷን ጨምሮ ሁላችሁም በህግ እንዲጠይቁ እፈልጋለሁ፣ ሁለታችሁም። ስለዛ አሁንም ቢሆን ወደ ህግ እንሄዳለን። ከዛ በፊት ግን እኔ አንቺ ጋርም ያልተዋጠልኝ ነገር አለ። መጀመሪያ ለምንድን ነበር አላቃችሁም በር እየዘጋሽብን ድረስ እየደረስሽ የነበረው? ምን አድርገንሽ ለምን ነበር እንደዛ እየደረግሽ የነበረው? Even ረዥም ጊዜ እሱ መጥቶ እስኪ ተነፍስ ድረስ አላቃችሁም ጭራሽ ውጣልኝ እንደዚህ እንደዚህ ምናምን ያልሽ ነበር። አንቺንም ነው ምን አለ መሰለሽ አልፈልግም ነበር። ይህ ልጅሽ ምናልባት እንዳለው ማምለጫም አድርጋችሁት ይሆን የምርም ተፈጥሮ ይሆን አላቅም። ልጅሽ ውስጥ ካለ ምና እስር ቤት ባያድግ ደስ ይለኝ ነበር። አሁንም ቢቻል እኔ እንጃ የሚደረገው ነገር ካለ እኔም አልተዋትም።
አልተዋትም። ልጅ አይደለም ምንም ይኑራት አይመለከተኝም።
እኔም አልተዋትም። ያንን ነገር ስለዛ እኛ ምን ማድረግ እንችላለን? እሷን ባለቤቷም አለች። ይሄ ነገር ወደ ህግ ሂድልኝ የምትል ከሆነ በህግ ትዳኛላችሁ። እያንዳንዱ ነገር አንተ ከመጀመሪያው ጀምሮ በትዳር ላይ ትዳር አድርገሃል። እንደዚሁም ደግሞ የራሴ ያልሆነ ፋይል ጭራሽ እኛ ልጆች ነን እንዴ የራሴ ያልሆነ ፋይል ይዘህ አይቼዋለሁ። በእሱም ትጠየቅበታለህ። በትዳር ላይ ትዳር አድርገሃል። እንደዚሁም ደግሞ ከእሷ እየመጣ ያለውን ነገር እያንዳንዱ ነገር ተሳስበህ ታቀብላታለህ። እያንዳንዱ ሂሳቡ
በህግ ነው። እኔ በምንም ነገር አልፈልግም። በህግ እንዲሄድልኝ ነው አልፈልግም።
በጣም አሪፍ በጣም አሪፍ።
ከእሱ ጋር መጨቃጨቅ አልፈልግም።
ስለዚህ አሁን ማለት የምትፈልጉት ነገር ካለ እንበልና ሁለታችሁን ይዣችሁ እወጣለሁ።
በቃ እኔ ማለት የምፈልገው ይቅርታ፣ በጣም በድያታለሁ።
ኧረ
እኔ ከሁሉም በፊት ግን አንቺ ራሱ እንድትመልሽልኝ የምፈልገው ነገር አለ። አውሪ ቀና ብለሽ በስትክክል አዋሪ። እሱ እስኪተነፍስ ድረስ እዚህ መቶ ባያወራ እኮ አንቺ ምንም ታወሪን አልነበር። እስከዛ ድረስ ዝም ብለሽ እያዳመጥሽን ነበር። Even አላቃችሁም ውጡልኝ ምናምን እያልሽ ነበር አይደለ? ዋሸው አልዋሸውም? So ስለዛ ጎዳና ላይ ነበርሽ፣ የምትበይው አጥተሽ ነበር፣ ተቸግረሽ ነበር። ያስጠጋሽ የለም ከሰው ውጭ። ገና ቤት ውስጥ ገብተሽ ባሏን ነው የወሰድሽው።
እኔ እኮ እሷ ባታመጣት እኮ ይሄን ሁሉ እኮ አልሳሳትም ነበር።
ምንም የሚያስብል ነገር የለም።
ምን ማለት ነው?
ምንም የሚያስብል ነገር
አንተ ራስህ ከሌለህ ጭራሽ ሰክሬ ነው ትላለህ። አንተ ራስህ ፈልገህ አይደል እንደ ያስገደድከኝ?
እንደዛ ሆነሽ ለምን ተገላልጠሽ መጣሽ?
እኔ
ቆይ
መኝታ ክፍል ነው እኮ
አሁንም እየዋሻችሁ ነው።
መኝታ ክፍሌ መተህ እኮ አንተ ራስህ ነህ ልክስክስ ውሻ በራስህ ተለክስክሰክ ጭራሽ እሷ ነች ያሳሳተችኝ ትላለህ እንዴ?
አንቺ ነሽ እኮ አዎ፣ አንኳኩተሽ ነው የመጣሽው።
ቆይ አሁን ቆይ ሰክር
እሷ ባታመጣሽ እኮ ይሄን ሁሉ አይፈጠርም ነበረ።
አንተ ውሻ ነህ ውሻ።
ጉዳይ አይደለም።
አየሽ አይደለም አሁን
ልንገርሽ፣
ነበር እንዴ?
አንዴ
ያንቺ ሆድሽ ውስጥ ልጄ ባይኖር አስቀንጥሬ ነበር ምጥልሽ።
አንዴ አዳምጠኝ፣ አሁን
አንቺ ነሽ ያሳሳትሽኝ።
እኔ አንተን አሳሳትኩ?
አዳምጠኝ።
እኔ በጣም ነው የማፈቅራት።
አንተ ውሻ ነህ እሺ
አይ ምንም ማፍቀር ምናምን የሚባል ነገር እዚሁ ልትዋሸን ነው እንዴ? አሁን ምን አለ መሰለህ
እየዋሸኋቸው አይደለም፣ እየዋሸሁ ምንም አልዋሸሁም።
ሰክሬ ነው አልክም እንዴ?
ከእሷ ጋር ጨርሰናል
እኮ ሰክሬ ነው የመጣችው ክፍሌ ውስጥ የመጣችው ሰክሬ ነው።
ሄደባት እንጂ
አይደለም አይደለም።
እየዋሸ ነው።
እሱን ሁለታችሁም እ?
አልሰከረም። እንዴ ምን ማለት ነው?
ቆይ አንድ ጊዜ እኮ አይደለም የተፈጠረው።
አንቺ ነሽ ያመጣሽብኝ ጣጣ።
ቆይ፣ እሺ፣ አንዴ አንዴ
ሰይጣን ነሽ።
እኔ ሰይጣን?
አዎ።
አንተ በተኛሁበት መተህ ራስህ አትመጣም ብለከኝ እንዴ?
ለአንቺ እንዴት ነው የማትመጣው?
አትመጣም አገባሻለሁ።
እንዴት ነው የማትመጣው?
ስንት ነገር ብለከኛል። ስንት ነገር አትመጣም ከዚህ በኋላ ብለክ ስንት ነገር አሳምነከኛል አስገድደህ ጭራሽ እሷ ነች ያሳሳተችኝ።
እንደዛ እያወራን
አንተ ውሻ ነክ፣ አንተ ነክ።
ሰይጣን እኔ ልንገርሽ፣ ሆድሽ ውስጥ ልጅ ባይኖር አሽቀንጥሬ ነበር የምጥልሽ።
ስንት ነገር ያደረገችኝ በአንተ ምክንያት፣ በአንተ ምክንያት።
አሁን እንድትጣሉ አይደለም። ይሄ ቆይ አንዴ ረጋ አይ
እኔ ልጣላቸው እኔ
ብዙ ነገር አድርገኛለች።
ያለውን ነገርማ በደንብ ማየት አለብሽ።
አንተ ምን አይነት ሰው ነክ?
ቆይ አንዴ አንዴ ዝም ትላለህ። ምንድን ነው የተፈጠረው? እስኪ በደንብ አስረጅን። አሁንም እዚህ እየዋሸኝ ነው ያለኸው። ለሁለተኛ ጊዜ እያያዝኩ ነው ያለሁት። ምንድን ነው የተፈጠረው ከአንቺ ጋር? ቆይ አንድ ጊዜ አይደለም happen ያደረገው አይደለ? ሰክረ ነው ሰክሬ ነው ድንገተኛ ነው ብለኸኛል።
አዎ ሰክሬ ነው።
አንድ ጊዜ ብቻ አይደለም አይደለ የተፈጠረው ነገር? አውሪኝ፣ አንቺ አውሪኝ። ምንድን ነው የተፈጠረው?
አትመጣም ሁሉ ብሎኝ ነበር።
ደግሞ ሁሌ ነው እኮ የምታሳስተኝ።
ብዙ ነገር ብሎኝ ነበር። እንደማትመጣ ነበር እየነገረኝ ነበር። ቤቱ የእሱ እንደሆነ ነበር የሚነግረኝ። ከእሷ ጋር የተቀያየምኩት ስንት ነገር ያወጣችኝ እዚህ ቤት ያመጣችኝ እሷ ነበረች።
እሺ
በሱ ምክንያት
እሺ። አሁን እንዳለው አርግዘሻል ነው ወይስ እየዋሸኝ ነው? Check እናደርጋለን።
አርግዣለሁ።
ምን አርግዘሻል?
እንደማትመጣ ነበር የነገረኝ። እንደማትመጣ ከኔ ጋር ህይወቱን እንደሚቀጥል ነበር
እንደማትመጣ ማለት
ግን እኮ እንደምመጣ ከ2 ሳምንት በፊት በቪዲዮ አውርተናል አይደል?
የነገረኝ። ስንት ነገር አሳምኖኝ ነበር። በጣም ይቅርታ።
በ video call አሁን ሁለታችሁም አንድ የት ናችሁ?
አውርተናል። እየዋሻችሁ ነው። ሲጀመር እንደምመጣ እንዲያውም እኮ ለእሱ ሳልነግረው እኮ surprise አለኝ እኮ ብዬሻለሁ አይደል አንቺ?
አጭበርባሪ ናችሁ። አንዱ ከአንድ
ሰላም፣ በጣም ይቅርታ። አንቺ ለእኔ እንደዚህ ለአንቺ አይገባሽም። በጣም ይቅርታ።
አሁን ምን እንዴት አድርገው ታውቂያለሽ? አንተም እሷም
እሱ ነው እንደዛ ያደረገኝ። በጣም ይቅርታ።
እሷ ናት እንደዚህ አይነት ነገር ውስጥ የከተተችኝ።
እኔ አይደለሁም እሱ ራሱ ነው።
አሁን
እሱ ራሱ እንደማትመጣ
እንደምትመጣ ተናግራለች። እንደምትመጣ ተናግራለች።
እሺ
አውቃለሁ። እንደምትመጣ ነግራናለች። ግን እዚች ጋር ብዙ ነገርን ያሰነካከለችብኝ ህይወቴን ያበላሸችብኝ እሷ ባታመጣት እኮ ከወደቀችበት እኮ ባታመጣት እኮ ይሄን ሁሉ እኮ ማይፈጠር
ቆይ አንተ አሁን እሱ ሁለታችሁ ውስጥ አሁን
እና አንተ ማን ሰርቶ ነው የሚያበላክ?
ነበረ።
እሷ ባትኖር ማን ሰርቶ እንዲያበላክ ብቻህን ጥዬ ልሂድ?
ጥፋትህን ጥፋትህን አታላክ።
እኔ ሰላም ባልበላ ይሻለኛል እንደዚህ አይነት ህይወት ውስጥ ከምገባ ከሚበታተን ኑረው።
ጥፋትህን አታላክ። ምንም ወደ እሷ የሚወሰድ ነገር የለም። ምንም ጥፋት ወደ እሷ የሚወሰድ ነገር የለም። ምንም አታላክ። ጥፋቱን በእሷ አታሳብ። ሁሉን ነገር ሆን ብለህ አስበህበት ምን
ራሷ ናት፣ ራሷ ናት፣
እሷስ ባይሆን ባዳ ነች።
ራሷ ምን
አንተ እኮ ባሌ ነህ።
ራሷ ናት ጥፋተኛ ራሷ ናት።
እሷ ባይሆን ባዳ ነች።
አይደለም።
አንተ
አሁንም እኮ እያለችኝ እኮ ነው ያለችው።
አንተ ራስህ ነህ ጥፋተኛ። እኔ የቱ ጋር ነው ጥፋቴ?
ሰክራ
ብዙ ነገር እኮ ትናገራለህ።
እኔ የቱ
ይኸውልህ እዚች ጋር እንደ ጋዜጠኛ እያማወራ ማለት ነው። ብዙ ነገር ትናገራለች። እዛ ስር ራሱ ሳትሄድ ራሱ ማለት ነው ሳትሄድ እሷ እኮ ብዙ ነገርን በቃ ታምራለህ፣ እንደዚህ ነህ፣ እንደዚህ ነህ፣ በቃ ደስ የሚል ቤተሰብ ላይ ነው ያረፍኩት ብዙ ነገር ትላለች።
ጭራሽ ጭራሽ
ከሄደች በኋላ ግን ቁም ስቅል ቁም ስቅል እዚች ጋር አንተ ወንድ ልጅ ነህ አይደለ? በገባው በወጣ የምታደርገው የእሷን አጫጭር ቀሚስ አድርጋ ነው ማገኛት እኔ።
እኔ ነኝ ያሳሳትኩት?
አጫጭር ቀሚስ የምታደርገው ፊት ለፊት በቃ ክፍሌ ውስጥ አንተ ለራት እራት ቤት ውጭ በልቼ ነው የምመጣው አይደለ?
ጭራሽ እኔ
እዚህ ግን እራት ላቅርብልህ ብላ ክፍሌ ውስጥ ትገባለች። እኔ እንደዚህ አይነት ነገር ውስጥ ጭንቅላቴ ውስጥ ምንም ነገር የለም ነበረ።
በፍጹም እየዋሸክ ነው፣ እየዋሸክ እያሳመረክ ነው።
እኔ አሁን ማንም እኔ አሁን ሁለታችሁም ጉዳይ እኔ አሁን ሁለቱም ተመሳሳይ ናቸው።
አውቀው ነው ሲጀመር፣ ሁለቱም ውሸታሞች ናቸው።
ሰላምዬ አውቄ አይደለም፣ ሰላምዬ አውቄ አይደለም።
አሁን ምን እያልከኝ ነበር መሰለ? አንተ ተሳስተህ ከሆነ አሁን ምን አለ መሰለ፣ ተሳስተህ ከሆነ አንዴ ሰክረህ አደረግከው እንበል። እሺ፣ ከዛ በኋላም ተደጋጋሚ ጊዜ ለምንድን ነበር
አድርጌዋለሁ። ከዛ በኋላ
ሰክረህ ነው
የምትፈጠረው ነገር?
ትመጣለች ትመጣለች፣ በቃ ይኸውልህ ትመጣለች።
ያገባሃት፣ ሰክረህ ነው ያገባሃት፣
እሺ፣ ሰክረህ ነው ያገባት እውነቷን እኮ ነው።
ሰክረህ ነው ያገባሃት።
አይደለም አይደለም፣
እሺ
እና
በቃ ነፍሰ ጡር ነኝ ስትል ነው በቃ ያለኝ አማራጭ ተጋብተን እንኑር አለች።
ውሸታቸው ነው ሲጀመር። በቃ ወደ
ራሷን ብዙ ነገር ውስጥ ልትከተኝ ነበረ።
እየዋሸ ነው፣ እየዋሸ
አንቺ ራሱ ያው ያዞ አምባሽ ነው።
አንቺ ለራሱ የውሸት እንባ ነው የምታለቅሰው።
አንድ አይነት ናቸው ሁለታችሁም ተመሳሳይ
እየዋሸ ነው።
ሰይጣን ናት፣ ሰይጣን ናት፣
ናቸው። እኔ
እንደማትመጣ ነው ነግሮኝ፣ እንደማትመጣ ነግሮኝ ልጅ
ሰይጣን ናት፣ ሰይጣን ነሽ።
ቆይ አንዴ
እፈልጋለሁ ብሎ ስንት ራሱን ሰክሮ አይደለም ሲጀመር ያረገዝኩም ነግሮኝ ነው።
ልጅ እፈልጋለሁ ምናምን ልጅ የሚጠላ አለ ከአንቺ ከሰይጣኗ።
እሺ ሰክሮ ነው። እሺ
እሷ አትመጣም በቃ ልጅ እፈልጋለሁ ትዳር እፈልጋለሁ ብሎ ስንት ነገር አሳምኖኝ ነው ያገባኝ።
አንቺ ነሽ እኮ ያሳሳትሽኝ።
አልሰከርም፣ እየዋሸክ ነው።
ደግሞ አልሰከረም ትያለሽ እንዴ?
ምንም ይሄ ያዞ አምባሽ ነው። ይሄ ምናምን ይሄ አትስሪብኝ፣ ድራማሽን አትስሪብኝ።
በቃ
አሁን እሱ አይደለም። አዳምጪኝ፣ አዳምጪኝ።
ሁለታችሁም ድራማችሁን አቁሙ።
ሁለታችሁም
የሞቀ ትዳሬን ነው እኮ የበጠበጥሽኝ።
እኔ የኔን የጠባች እሷ ከጎዳና አውጥታ እዚህ
አዎ ሰይጣን ነሽ።
ማን
ባደረሰችኝ አንተ ለዚህ ጉዳይ አረከኝ።
ደግሞ ቅዱስ ቅዱስ ልስራ ትያለሽ እንዴ? መጀመሪያ ክደሻት አልነበር? ክደሻት አልነበር?
ቆይ እኔ ሲጀምር አንቺ አትቀርም ምናምን even
ትናንትና እኮ መጣች ብላ ብዙ ነገር እኮ ብለሽኛል። ከመጣች በኋላ እኮ ለብቻዋ ነበር የመጣችው ትናንትና።
ስንት ነገር ያደርጋል። እኔ ግን ካድኳት በአንተ ምክንያት።
ትናንትና ለብቻዋ መጣለች። ዛሬ ከመጣች ግን የሆነ ገላታለሁ፣ የሆነ ነገር አረጋታለሁ ብላ
አንተን አምኜ አምኜ ካድኳት።
አሁን በቃ
እስከመዛት ደረጃ ነው እኮ።
አምኜ ካድኳት።
እንጨርሰው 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 እንጨርሰው።
እሷን ስንት ነገር
አትንጫጩ፣ በቃ
ሰይጣን ናት።
አንቺም ቆይ ቆይ
አትንጫጩ።
እኔ ሰይጣን
አትንጫጩብኝ። አንቺም ያዞ እምባሽን ታይ እራስሽ ጋር ውሰጂው።
አቁሚ፣ አታልቅሽ።
የያዘ እምባሽን ይሄ የማይመስል ነገርሽን እየለፈለፍሽብን ነው ያለሽው ሰው። ስለዛ ምን እናደርጋለን አሁን?
አንድ እንባ እንኳን አልወረዳት
እንደዚህ እናድርግ። አሁን ሰጣ ገባ ውስጥ አንግባ። አሁን ሁለታችሁም ውጡልኝ፣ እንውጣ። እናንተ ወደ ህግ አካል እንወስዳለን። ቀስ ባለ ያለውን ነገር
ሰላምዬ በእናትሽ አንቺ ነሽ እኮ እንደዚህ ውስጥ የከተትሽኝ።
አይደል?
ምንም ምንም። ስለዛ አሁን ሁለታችሁም ምንም የያዘ እንባሽን ትውልኛላችሁ። ስለዛ ሁለታችሁም ወደ ህግ እንሄዳለን። በህግ የሚጠየቅ ነው።
በቃ
ሰላምዬ ይቅርታ፣ በእናትሽ በእናትሽ
ምንም ምንም
ይቅርታ
በድዬሻለሁ፣
ምንም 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 ምንም።
አንቺ እኮ ለእኔ ብዙ ነገር አድርገሽልኝ ነበር።
የሚባል የለም።
ቆይ ቆይ አንዴ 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 ለቋት ለቋት።
በጣም ብዙ ነገር አድርገሽልኝ ነበር። ይቅርታ ሰላምዬ፣ ይቅርታ አጥፍቻለሁ።
ሶፊ ሶፊ
በገዛ ቤትሽ በትዳርሽ ይቅርታ።
አንዴ ቆይ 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 መጀመሪያ ነበር
እሱ ነው ይቅርታ፣
እያለቅሽኝ ነው።
ለቂያት ለቂያት።
ይቅርታ። በጣም አንቺ ለእኔ ብዙ ነገር
አላረግ
እሺ እሺ
አድርገሽልኝ ነበር።
ለቂኝ፣ ልቀቂኝ።
እናትሽ ሁለታችሁም ያዙ ወንባ ያዙ ወንባሽ ያዙ ወንባሽ።
ተነሽ ተነሽ
ይቅርታ፣ በጣም ይቅርታ፣ ይቅርታ አጥፍቻለሁ።
እሺ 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 ቁጭ እሺ እሺ
አንቺ ለእኔ ብዙ ነገር
ተነሽ ተነሽ ተነሽ
እኮ
አድርገሽልኛል።
በቃ ችግር የለውም።
ያልሽውንም
ከጎዳና
ተነሽ
ሰላምዬ
አወጣሽኝ
ተነሽ።
አንዴ
አንቺ ነበርሽ።
ያልሽውንም እንዳለ እሰጥሻለሁ።
ይቅርታ፣ በቃ ይቅርታ፣ ይቅርታ፣
እንደማመጣ እንደማመጣ
እንድትሰጪኝ ወደህ ሳይሆን በግድህ ነው፣ በህግ ነው የምትሄጂው።
ይቅርታ፣ በጣም ይቅርታ በድዬሻለሁ፣ አሳዝኜሻለሁ።
ሙሉ መረጃ እኮ አለ።
በጣም ይቅርታ፣
ሰላምዬ የት እገባለሁ እኔ
አንዴ ተነሽ ተነሽ፣ በእናትሽ እያስጨነቅሽን ነው ያለሽው።
ይቅርታ፣ በጣም ይቅርታ ሰላምዬ፣
የት እገባለሁ? ሰላም
ምንድን ነው ማስመሰል?
በጣም ይቅርታ፣ ይቅርታ፣ ይቅርታ።
ድራማሽን አትስሪ፣
ድራማ አይደለም፣ አጥፍቻለሁ፣
እሺ እሺ እሺ
ድራማሽን አትስሪ፣
በድዬሻለሁ።
እሺ
ይቅርታ፣ በቃ ይቅርታ፣
ድራማሽን አትስሪ።
እሺ እሺ የኔ እህት መቅደስ
ይቅርታ፣
ይኸው ባልሽ ጋር
ቁጭ በይ።
ይቅርታ።
ይኸው ነይ ነይ ቁጭ በይ፣ ይኸው ቁጭ በይ
በቃ
ቁጭ በይ።
ቁጭ በል ና ና ቁጭ በሉ ቁጭ በሉ። ምንም እንትን የሚያስብል ነገር የለም።
ቦታ
ይኸው አሁን ያለውን ነገር ሙሉ ጨርሰናል። አሁን እሷ እንኳን ልቧ አርቶላት እሺ እንኳን ቢሆን እኔ ይዣችሁ ነው የሚሄደው።
ባሉ አይ በጭራሽ
ቁጭ በል ና ና ና ና ቁጭ በል ቁጭ በል ቁጭ በል።
እሺ
አሁን ምን አሁን ሌላ የምትፈልጉት ነገር ካለ የምትጠይቁት ነገር ካለ ወይም ደግሞ ሙሉ መረጃውንም አለ ያዘው፣ ፋይልንም ያዘው። ይሄ አለኝ የምትለውን ፋይል ያዘው ያዘው። ለነገሩ ለምን ይዘዋል? እኔ ይዘዋል።
አሁን አዳምጡ። ሁለታችሁም ሌላ ሰጣ ገባ ውስጥ እንዳንገባ፣ ኃይልም እንጠቀም እንዳታደርጉኝ። በስርዓት መሄድ ካለባችሁ በሄድ እንሂድ። ያለውን ነገር በህግ ይፈታል። ተስማማ?
ትዳራችሁን አብራችሁ መቀጠል
ብዙ ነገር በድያታለሁ።
መረጃ አለ አይደለ?
ይቅርታ ይቅርታ ትበለኝ። በቃ ተያዘው
ምንም
እግዚአብሔር
ተያዘው። እሺ እሺ፣ ይቅርታ ትበለኝ።
ስለዚህ አሁን ይሄን ጀምሮ ምንም ይቅርታ ይቅርታ የሚያስፈልግ ነገር አለ እሱን
ይቅርታ ትበለኝ እኮ እሷን ልጠይቅ። አንተ ነው ይኸውልህ፣ እንካ አንተ እንደ ሽማግሌ ሁንና በቃ
እሺ፣ እኔ
የምንሄድበት ቦታ እንሄዳለን።
ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
የምንሄድበት ቦታ እንሄዳለን። ግን ይቅርታ ትበለኝ።
ችግር የለም አታስጨንቂ።
እሺ
አጠገብ አታስጨንቁ፣ ቁጭ
ቆይ አሁን ምን አለ መሰላችሁ፣ እስካሁን በስርዓት እያወራን ያለ ነው። ስለዚህ ምንም አሁን ወደ ህግ ሲባል ነው ማለቃቀስ ሙሉ ነገር ስትያዙ እነዚህ ማለቃቀስ ምናምን እስካሁን የታበሽ ምን አቅሻለሁ ምን ነገራችሁ የነበራችሁ ሰዎች በአንዴ ወገር ላይ ወርቃችሁ ረጅኝ ፈለጠኝ ቆረጠኝ እንድትሉ አይደለም።
እኔ የፈለገችበት ቦታ ትሂድ፣ ግን ይቅርታ ትበለኝ።
ምንም ይቅርታ
በድያታለሁ፣ ይቅርታ ትበለኝ።
ወደህ ነው ወግድ ነው።
ጅል ነው እንደምመስልህ? ስታይ እንጂ ነው የምመስልህ።
አሁን አንዴ እንጨርስ ሰላምዬ። ስለዛ አሁን ወደ ህግ እንሂድ፣ በህግ እንሂድ።
በቃ እኔ ምንም ሌላ ነገር አልፈልግም። እያንዳንዱ 5 ሳንቲም 5 ሳንቲም እንድትቀርብኝ አልፈልግም።
በጣም አሪፍ።
ገባክ? እኔ በሱ ወጥቶልኛል። እንኳንም መስዋዕትነትን ከፈልኩ ለፍቅር ስል ምንም ነገር ያደረኩት ነገር ምንም አይነት መስዋዕትነትን
ሰላምዬ፣ እኔ እኮ አፈቅርሻለሁ። እኔ እኮ አፈቅርሻለሁ።
እንኳን ከፈልኩ።
እኔ እኮ አፈቅርሻለሁ።
እኔ ወንድ መስለህ ለራሱ እየታየኸኝ አይደለም።
እኔ አፈቅርሻለሁ።
ገባክ? ሁለታችሁም
እሷ ናት እኮ ያሳሳተችብኝ።
ሁለታችሁም ጎዳና ነው።
ያሳሳተችኝ እኮ እሷ ናት። ያመጣሻት ከመንገድ ላይ አንስተሽ ያመጣሻት ናት እኮ ያሳሳተችኝ።
እኔ ሰው ነኝ፣ አውሬ አይደለሁም።
አንተ ስራ የነበረህን ነው ምን ድረስ ሰምተህ
ያሳሳትኩ ከአንተ ራስህ ውሻ ነህ። እሺ ልክስክስ ነህ፣ ልክስክስ
አይደለም ቆይ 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 ቆይ
ልክስክስ ነህ አንተ ውሻ ነህ። አንተ አይደለህ እንዴ መኝታ ክፍል የመጣው ልክስክስ ነህ።
ቆይ ቆይ አለው ቁጭ በይ እዛ ቁጭ በይ። ምንም የሚያስብል ነገር የለም። ሁለታችሁም ያው ተመሳሳይ ነው። ቁጭ በይ እዛ ጋር አንዳችሁ ለአንዳችሁ አትሰሙም።
አንድ ናችሁ፣ ሁለታችሁም አንድ ናችሁ።
አንቺም ቢሆን ከጎዳና ላይ ና አንስታሽ ያስቀመጠችሽ አይደል እንዴ? እሷ ህይወቷ ከታግላ ያመጣችውን ብር አንቺ እየበላሽ ነበር እንዴ? አንተም ብትሆን ስራ ሳይኖር እየተንከባከበች even ሰራተኛ የቀጠረችልህ እሷ ነበረች
ለምን ቀጠርሻት ይለኛል
እንዴ? ካልፈለክ እኮ ትችል ነበር።
እኔ ሰው ነኝ። እሺ የሰው ጥግ ነኝ። አንቺንም ቢሆን ከጎዳና ያነሳሁሽ ማለት ነው ሰው ነሽ አይደል? በቃ የተሻለ ነገር ይገባሻል ብዬ ነው። አንተንም ቢሆን ደግሞ ለሰራተኛ አምኜ የሄድኩ ፍቅሬን አንተ እንዳትጎዳብኝ ብዬ ነው።
አውቃለሁ።
አለቀ። ከዚህ በኋላ እናንተ ሰዎች አይደላችሁም እና የዘራችኋትን ደግሞ እያንዳንዷን ታጭዳላችሁ።
ስለዛ ሌላ ምንም የሚያስፈልግ ነገር የለም። ተነስ ተነስ ተነስ። ሁለታችሁ የምንፈታ ነው የሚሆነው። ውጡ።
ሰላምዬ ይቅርታ
ውጭ ውጭ። አይ ምንም ይቅርታ የሚያስፈልገው ነገር የለም። ና ና። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ በመልሰናል። ያው ስቱዲዮ ስር እንገኛለን። ያው እንግዲህ አሪፍ እንግዳ አለኝ። ከሰላምዬ ጋር ነው የምንገናኘው። ሰላምዬ እንኳን ደህና መጣሽ።
እንኳን ደህና
ያው እንግዲህ ያው የዛኔ ስንገናኝ ትንሽ ልክ አልነበረም እና በዛ ላይ ፈገግ ስትል ጥርስ አላትም እንደ እያስባለች ያለችው። እንዴት ነሽ? እንደዚህ ሆነሽ ስላየሁሽ ደስ ብሎኛል። ያው የተፈጠሩ ነገራቶች አሉ እና ከዛ ሁሉ ጊዜ በኋላ በመገናኘታችን ደስ ብሎኛል። እስቲ ያው ሂደቱን ደግሞ እኔም ተመልካቾች ላሳውቃቸው ነበር። ያው የነበረው ነገር አብሬ ስለነበርኩኝ more ግን ከራስሽ አንደበት ሲሆን ያምራል እና የተፈጠረው ነገር እንዴት ሆነ? ከዛ በኋላ ወደ ህግ ወስደናቸው ነበር። ያው በህግ ጥላ ስር ሆነው እንግዲህ ክሱ ተመስርቶባቸው እየሄደ ነው ያለው። ምንድን ነው የተፈጠረው ነገር እስቲ እንደው ከዛ በኋላ ያው ብዙም ላመሰግን እንፈልጋለሁ ብለሽ ነበር ስልክ ስትደውይ። እስቲ ምንድን ነው ምን ላይ ነው?
ያው ከእግዚአብሔር ጋር አንተ ስለተጨመርክበት ነው እዚህ ውጤት ላይ የደረስነው። በጣም thank you ማለት እፈልጋለሁ አንተን። በተረፈ ያው እንደምታውቀው እስር ቤት ውስጥ ናቸው ሁለቱም። እሱም ያው ትዳር ላይ ትዳር በመመስረት እና እንደምታውቀው የቤቱን ካርታም በ forged አሰርቶ ምናምን ነበረ። አዎ ያን እንትን ተብሎበት እሱም እስር ቤት ነው፣ እሷም ተባባሪ በመሆን እሷም
ሁለቱም በህግ ጥላ በስር ተይዘዋል ማለት ነው።
ሁለቱም እዛው ናቸው።
እና እንዴት ነው ታዲያ ምን ተሰማሽ ታዲያ አንቺ?
እኔ ደስ ብሎኛል ማለት እኔ እንጃ የሆነ ማለት መጀመሪያ ላይ አልጠበቅኩም ነበረ ምናምን እና እኔ መጥቼ እንዴት ነው ማለት ኧረ በጣም አሁን ላይ ምንም አይነት ስሜት እየተሰማኝ አይደለም። በጣም ደስተኛ ነኝ ከምልህ በላይ። ለምን መክፈል ካለብኝ በላይ ዋጋ ከፍዬለታለሁኝ እና ምንም የሚቆጨኝ ነገር የለም።
ይገባዋል ግን ይገባው ነበር?
በጭራሽ የሚገባው ሰው ሆኖ አይደለም፣ ግን እኔ በቃ ለፍቅር ዋጋ ከፍያለሁ። ምንም ከአሁን በኋላ የሚጸጽተኝ ነገር የለም። ቅንጣት ታክል ምንም ውስጤ ጭንቀት የለም። Thank you አንተም ከጎኔ ሆነክ ማለት ቤተሰቦቼ ጋር ያው እንደነገርኩህ ነው።
እኔ አውቀዋለሁ just ለእነሱ ስለማያውቁ
አዎ እኮ ያው በሱ ምክንያት ምናምን ማንም አጠገቤ ባልነበረ ሰዓት አንተ አጠገቤ ሆነክ በቃ እንደምን ልበልክ እንደ ወንድምም በዘለለ እንደ ወንድምም እንደ ጓደኛም ሆነክ አጠገቤ ሆነክ እዚህ ድል ላይ እንድደርስ አድርገኸኛል እና በጣም thank you ማለት እፈልጋለሁ። አንተ እነሱ ምናምን የሚገባቸውን ቅጣት እስከ መጨረሻም ደግሞ እንትን እንደሚል አውቃለሁ። በቃ ሁሉም ነገር አሪፍ ላይ ነው። እግዚአብሔር ይመስገን።
በጣም አሪፍ። እንግዲህ ያው እስቲ ምን እንደምልሽ አላውቅም። በጣም ደስ ብሎኛል። ያው የነበሩ ነገራቶች ላይ ሙሉ ከመጀመሪያው ጀምሮ ስለነበርኩኝ አብዛኛው ነገራቶች ላይ አብረን ነበረን እና ምን ልልሽ እንደምችል አላውቅም። ብቻ ደስ ብሎኛል። ያው ነገራቶቹ አንቺ ደስ ብሎሽ እንደዚህ ስላየሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ነው።
ያው ባይገባውም እንግዲህ ያው ያ ሁሉ ነገር አድርገሽለት ነበር፣ ለፍቅር የከፈልሽው ነገር ነበር እና በጣም ከልብ አዝናለሁ። ያው በተፈጠሩ ነገራቶች እንደዚህ ባይፈጠሩና በእንደዚህ አይነት መንገድ ባንገናኝ ደስ ይለኝ ነበር።
አዎ።
ግን ያው የተፈጠረው ተፈጥሮ ያው ዛሬ ደግሞ እዚህ ላይ ደርሰናል። እንግዲህ ምንም ማድረግ ይቻላል። ፈጣሪ የሚያመሰግነው ወደፊት ነው።
አዎ።
ስለዛ እሱም ያው ሊፈረድበት በዚሁ ተመልካቾቻችን እንግዲህ ያው እሱም የተመሰረተበት ተመሰርቶበት ያው ሁለቱም ማረፊያ ላይ ነው ቁጭ ብለዋል። እዛው ማረፊያ ቆይታ ስር ተቀምጠዋል። እሷም ደግሞ በተባባሪነት አብራ አለችበት እና ያው የተፈጠረው ተፈጥሮ ያው እንደዚህ እንገኛለን። ያው ሰላምዬም እንግዲህ ከብዙ ጊዜ በኋላ እንደዚህ ሆና ስላየኋት በጣም ደስ ብሎኛል። በጣም አመሰግናለሁ። እዚህ ድረስ መተሽ ደግሞ አክብራኝ ነው እኔ እንደዚህ ድረስ መታለች።
ኧረ ከዚህም በላይ ይገባሃል አንተ ማለት ለእንደዚህ ላለቀሱ እህቶቻችን እንደዚህ እየደረስክ ፍትህ ላይ ስላደረስክ thank you መባል ያለብህ እንዲያውም አንተ ነህ እንጂ ግዴታዬ ነው።
ምንም አያደረኩልሽም። ምንም ያው እንግዲህ የምችለውን ያህል ነው
የስንቱን እንባ እንደምታብስ ነው እኔ የተረዳሁትኝ እና
የምችለውን ያህል ነው የሞከርኩልሽ። ያው አንቺም ደግሞ ሙሉ ነገሩ ተጎጂም አንቺ ነበርሽ፣ መፍትሄ ማግኘት የነበረብሽ አንቺ ነበርሽ እንጂ ተበዳይ ነበርሽ፣ በዳይ አልነበርሽ። So ሁሌም ቢሆን እንግዲህ አንቺ አትበድይ እንጂ ፈጣሪ በየትም time የሆነ ነገር ይክስሻል ነው።
እውነት ነው።
So ስለዚህ አንቺም ደግሞ ምንም ያደረኩልሽ ነገር የለም።
አዎ በጣም
Just የራስሽ ነው። እንደው ብችል ስሜትሽን እንደው ራሱ ይህ ነገር ሳይፈጠር ብችልበት አስተካክል ብችል ነበር እና የተፈጥሮ ተፈጥሮ እነሱም ወደ ህጉ ሄደዋል።
ቢሆንም
ሁሉም ነገር መፍትሄ አድርጓል። ቤትሽም ራስሽ እጅሽ ላይ ገብቷል።
አዎ
ሁሉም ነገር ቦታ ቦታውን ይዟል። ታዲያ አሁን ምን አሰብሽ? ምንድነው ቀጣይ እርምጃ ምንድነው እያሰብሽ ያለሽው?
ያው በሰላም ወዴት?
መቼም አመለሳለሁ አትይኝም ወደዛ ወደ እነሱ አይደለ?
በጭራሽ በጭራሽ እንዴ አላረገውም። እኔ ሲጀመር እኮ ብያለሁኝ እኮ ምንም ማለት ከቤተሰቦቼ ጋር ይቅርታ ጠይቄ ወደ ቤተሰቦቼ መመለስ እፈልጋለሁ። የራሴ የሆነ ቢዝነስ መጀመር እፈልጋለሁ። የራሴ የሆነ አዲስ ህይወት እንዲኖረኝ እፈልጋለሁ። Normally ይኖረኛል፣ ወጣት ነኝ፣ ገና ነኝ፣ ይኖረኛል። ደስተኛ ሆኜ እንደምኖር እርግጠኛ ነኝ።
በደንብ እኔም እተማመንብሻለሁ።
አስደስተኛል።
ያው የተፈጠረው ነገር አንዴ ተፈጥሯል፣ ያልፋል።
አኮራለሁ።
ደግሞ እነዚህ የተፈጠሩ ነገሮች ተፈጥሮ ያልፋሉ። አንቺ ደግሞ እስቲ ያው እስቲ እዚህም ደግሞ እየተሰራ ስለሆነ ትንሽ እየረበሹ ነው። ብቻ ግን በርቺልኝ። ከዚህ በኋላም ብዙ ነገር አሁንም ደግሞ ከዚህ በኋላ ደግሞ የምትፈልጊው ነገራቶች ካሉ ደግሞ አሉ። በ any time የሆነ ነገር የሚያስፈልግሽ ነገር ካለ እዚህም ደግሞ የሆነ ነገር ካለ እኛም በምንችል አቅም support እናደርግሻለን። ያው አውርቼሽ ነበር ባለፈውም የገንዘብ ችግር የለብኝም አልፈልግም ብለሽኝ ነበር።
አዎ አዎ።
So አሁንም ቢሆን ሀሳብሽ የምትቀይር ከሆነ የገንዘብ እርዳታ የሚያስፈልግ ከሆነ any time አለው። የምትፈልጊ ከሆነ አያስፈልገኝም ብለሽኛል። ያው በዚህ አጋጣሚ ለተመልካችም ለመንገር ያህል ነው እና ከዚህ በፊትም ብያት ነበር። So አልፈልግም አሁን ላይ እሱ አያስፈልገኝም ብለሽኛል። No ግን የሆነ ነገር ደግሞ ወደዛ ባትመለሽ ደስ ይለኛል።
አይ
ድጋሚ ያሳለፍሽው ነገራቶችንም ነግረኛል ስለነገርሽኝም እዛ life ላይ ባትመለሽ እና እዚሁ አቅራቢያ የሆነ ነገር መጀመሪያ የምትፈልጊው ነገር ካለ ከጎንሽ አለሁ፣ support አደርግሻለሁ። በ any time ስራ መጀመሪያ የሆነ ቦታ የምትፈልጊ ከሆነ ምናምን ነገር እኔ ብዙ የማውቃቸው ሰዎች ስላሉ እነሱ መጠቀም እንችላለን። Even የገንዘብ እርዳታም ራሱ የምትፈልጊ ከሆነ ገንዘብም ችግር የለም። በፈለግሽው ነገር ሁሉ ከጎንሽ እሆናለሁ።
አመሰግናለሁ።
ስለዚህ አንቺ ብቻ ራስሽን አጠንክሪልኝ። እነሱም ደግሞ በቅርቡ እንግዲህ ያው 15 ቀን ምናምን መሰለኝ የተከተቡት።
አዎ አዎ።
So እነሱም ደግሞ ወደ ህግ ከሄዱ በኋላ እነሱም የሚፈረድባቸው ይፈረድባቸዋል። አንቺ ከዚህ በኋላ እምነትሽን ደግሞ በልክ አድርጊው አይደለ?
ያው እንግዲህ አሁን አንድም ያው ከኔ አይተው እንዲማሩ እህቶቼ ብዙዎች ማለት የሰው ልጅ ማለት እንደዚህ ነው እና እስከ ጥግ ድረስ ማመን እንደሌለብን ለብዙ እህቶቻችን መማሪያ ይሆናል ብዬ ነው አንድም እና ከዚህ መማር ያለባቸው መማር አለባቸው ብዬ አስባለሁ። አንተን ግን በጣም አመሰግናለሁ። እግዚአብሔር ይባርክልኝ። በጣም thank you።
በጣም አሪፍ። እንግዲህ ምንም አላደረኩልሽም። ያው በዚሁ አጋጣሚ ያው ማስተላለፍ የምትፈልጊው ነገር ቢኖር ከኔ ተማሩ ነው። ምን እንዲማሩ ትፈልጊያለሽ?
አዎ እንዴ ከኔ ተማሩ ነው በቃ ማለት ምን ልበልህ እግዚአብሔር
ከአንቺ ምን ታደርጊያለሽ? ማለት አሁን አብዛኞቹ ተመልካቾችም አሉ በውጭ በተለያዩ ሀገራቶች አሉና ተመሳሳይ ነገር እንዳንቺ happen እንዳያደርግባቸው ምን አይነት መንገድ ነበር መጠቀም የነበረባቸው ብለሽ ታስቢያለሽ?
አዎ እኔ አሁን
አሁን እኔ ከአንቺ ጋር ስሰማ እንደዚህ በዚሁ ራሱ ያጋጠመኝ ብዙ ሰዎች አሉ እዛ ሆነው ብዙ ነገር እየላኩ እየተበሉ ያሉ።
አዎ
So ምን አይነት ነገር ማስተላለፍ ትፈልጊያለሽ በዚሁ አጋጣሚ?
በቃ ትዳርም ከሆነ ቸግሯቸው ከወጡ እንደኔ እኔ አሁን ማድረግ አሁን ድጋሚ ይሄ ነገር እንደ አዲስ ቢፈጠር ኖሮ ባል አለኝ አይደል? ባሌ ቤቱ እየሰራ ይኖራል። እኔ ብሬን እዛ ይዛለሁ። ከጠበቀኝ ስመለስ አብረን እንኖርበታለን። ካልጠበቀኝ ህይወቱን ይኖራል። ካልሆነ እዛ ሆኖ እነሱ እየሰሩ በላኩ ቁጥር እዚህ ወይ ትዳሩን መስርቶ ይኖርበታል ወይ ደግሞ ምናምን ምናምን ሌላ ሌላ ነገር ማንም ማለት አብዛኛው ብዙ እህቶቻችን ላይ እየደረሰ ያለ ነገር ነው ይሄ። እና
ቆይ ግን ከዚህ በፊት ግን ማለት ሰምተሽ ታውቂያለሽ? ወይም ደግሞ የሆነ እዛ የሆነ ቢያንስ እኔም ብለሽ ታውቂያለሽ? የምታውቂው ሰው ገጥሞሽ
ማለት እንደዚህ የማውቀው ባይሆንም እንሰማለን እኮ እንደዚህ አይደለ?
ግን በራስ እንደዚህ ግን አይመስልም።
ፍቅረኛቸውን እየረዱ ምናምን እሷ አግብቶ ወልዶ ልጆች እያተረፈት እሷ እዛ ተንከራታ ስትመጣ ብር የለም አብደው ምናምን ብዙ ነገር እሰማለሁ። ግን እኔ በጭራሽ ናቲ እኔ እንደዚህ ያደርገኛል ብዬ አስቤም አለምም አላውቅም።
ያጋጥመኛል ብለሽ አስበሽ
በጭራሽ እንዴ ከነበረን ፍቅር አንጻር እኮ ነው። እኔ ማለት እንደዛ ዋጋ ከፍዬለት መስዋዕትነትን ከቤተሰቦቼ ጋር ተጣልቼለት እኔ ያውቃል እኮ ማለት የደህና ልጅ እንደሆንኩኝ ያውቃል። ምንም አይነት ማለት እንዴት እንደምኖር ያውቃል። እና ለእሱ ስል ዋጋ ከፍዬ እዛ ቦታ ላይ እንደዛ ሆኜ
አልቆጨሽም ግን አይደል?
በጭራሽ አልቆጨኝም።
ማለት የነበርሽበት ህይወት ነበር። ከዛ በኋላ እንግዲህ ከእሱ ጋር ድህነት በደንብ መጥቶናል ብለሽኛል። ከዛ በኋላ በጣም ሲከብድሽ ነው ወደ ውጭ የሄድሽው እና even እንደዛ ሁላ ስታደርጊለት አልቆጨሽም?
አዎ። በጭራሽ አይቆጨኝም።
አንድ ሁለት የራሱ ቆም ብለሽ አላሰብሽም?
ስልክለት
አይደለም ስትይ መሄዱን ራሱ ታስቢው።
በጭራሽ በጣም ነው የማፈቅረው አልኩህ እኮ። ከቤተሰብ ጋር እስከ መጣላት የምትደርስለት ወንድ እኮ ምን ያክል ብትወደው ነው በቃ መስዋዕትነት ለመክፈል። እኔ ጭራሽ አልኩህ ከቤተሰቦቼ ጋር ሆኜ ሳህን አጥቤላቸው አላውቅም።
ጭራሽ የምታውቂው ነገር እዛ stage ግን ቆይ በዚህ አጋጣሚ ባለፈው ትንሽ እንትን ስላለ ስለነበር ትንሽ ስሜትሽን ልክ ስላልነበረ ጠይቅሽ አልቻልኩም እና እንዴት ነበር ግን ማለት እዛ ስትይ በደንብ challenge ያደረገሽ ነገር ምን ነበር?
በጭራሽ። ቤት በጣም ማለት የገባሁበት ቤት እንደነገርኩህ ያው ማዳሜ ነው። እሱ በጣም ያስቸግረኝ ነበረ ምናምን ነገር እንዴት ስማ፣ በዛ ላይ ስራ አልችልም።
ሰውየው እሱም challenge ነበር።
እዚህ የሆነ የሆነች ለምጃለሁ ከባሌ ጋር ሆኜ እዚህ ያው ለእሱ ነው እንጂ እኔ ይሄን ያክል የምሰራ አይደለሁም።
ለእሱ ከባሌ ጋር ብለሽኛል። ባለሙያ አይደለሽም።
እንደነገርኩህ አይደለሁም። እዛ ግን የግድ የሆነ ለ7 ወር ለ6 ወር አካባቢ በጣም ተቸግሬ ነበረ፣ በጣም ማለት ነው። በዛ ላይ ሰውየውም እንደነገርኩህ ሴትየዋ በቃ እያስፈራራች ነበረ፣ የምትቀጠቅጠኝ ቀን ነበረ ምናምን። ያንን ሁላ ግን ታውቃለህ፣ እሱን እያሰብኩኝ ነገ ጥሩ ህይወት እንደሚኖረኝ እያሰብኩ ነው ያንን ችግር ያለፍኩትኝ። እና እኔ መጥቼ ይሄ ይገጥመኛል ብዬ አላሰብኩም። ግን ሲያወራ አወራሩን አይተኸዋል።
መጀመሪያ
ሲያወራ ጭራሽ የጸጸት ልብ የለውም እና ያ ነገር ቁርጥ ነው ያደረገኝ። ስልክ እሱን እስካየው ድረስ የሆነ ተስፋም ይሁን የሆነ ፍቅርም ይሁን አላውቅም፣ ውስጤ የሆነ ስሜት ነበር።
ብለሽ ነበር። አግኝቼው ማውራት ፈልጋለሁ፣ አግኝቼው ማውራት ፈልጋለሁ ብለሽ ነበር። ምን ጠብቀሽ ነበር?
እኔ እንጃ የሆነ ማለት ስብር ብሎ ተጸጽቶ ምናምን
ትመለሽ ነበር ግን ትመለሽ ነበር። ስሜትሽ ምን ነበር እንግዲህ?
እኔ እንጃ አላውቅም። በሰዓቱ ልክ አልነበርኩም እና ስሜቴን አላውቅም።
ማለት በቤትሽ መጥቼ እያወራሽ የነበረ time ላይ እሱን ብቻ አግኝቼ አንዴ ላወራው ፈልጋለሁ
የሚለኝን ነገር ለመስማት ፈልጌ ነበረና በቃ ውሸት ነው እንዲለኝ ነበር የፈለግኩት።
ምን?
ውሸት ነው በቃ ማለት እሷ ያለችው ነገር ውሸት ነው፣ ያየሽው ነገር ውሸት ነው ማለት የሆነ ምክንያት እንዲሰጠኝ ነበር የፈለግኩት። እና በቃ ጭራሽ እንኳን ምክንያት ሊሰጠኝ እኔን ጥፋተኛ አድርጎ ውጪ ምናምን አይተዋል በሰዓቱ ሲል የነበረው እና በአንድ የሆነ ቁርጥ አድርጎ ያውቃል። እንደዛ ነው ቁርጥ ያደረገኝ። ለምን የከፈልኩትን መስዋዕትነት አሰብኩና አሁን ላይ ምንም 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 ውስጤ ጉዳትም ሆነ ምንም ትዝታ ምናምን ምንም የለም።
በርቺ፣ በጣም ጀግና ሴት ነሽ እና ያው እንግዲህ ያው ከዚህ በኋላ life መቀጠል አለብሽ።
ኧረ ይቀጥላል።
በደንብ ተማመንብሻለሁ።
ይቀጥላል።
እና ደግሞ ሁሉም ደግሞ ተመሳሳይ አሁን ምን አለ መሰለሽ፣ አሁን ብዙ ጊዜ ምን ይፈጠራል? አሁን በእንደዚህ አይነት ራሱ የምናገኛቸው ሰዎች ነበሩና የሆነ መከፋት ወይ የሆነ ነገር ስብራት ካጋጠማቸው በኋላ ሁሉም ነገር እንደዛ ነው የሚቀጥል የሚመስላቸው እና ከብዙ ነገር ይገለላሉ። አሁን ስለዛ አሁን የተፈጠረው ነገር ተፈጥሯል። አንዳንድ ወንዶች አሉ፣ አንዳንድ ሴቶችም ደግሞ አሉ መጥፎች። ሁሉም ግን ማድረግ አንችልም። ስለዛ አሁንም ቢሆን አንቺ ህይወትሽን መቀጠል ባለብሽ መንገድ ሙሉ ህይወትሽን መቀጠል አለብሽ እና ወደፊት መሄድ አለብሽ። ስለዚህ አሁንም ፍቅረኛ መያዝ ካለብሽ፣ ትዳር መመስረት ካለብሽ ይሄ ነገር ወደኋላ እንዳይጎትትሽ።
ዝግጁ ነኝ፣ በጣም ዝግጁ ነኝ። ጭራሽ ወደኋላ የሚጎትተኝ ነገር የለም።
ዝግጁ ሁኚ። Any time የሚፈጠረው ነገር አይታወቅም እና ራስሽን እንትን አድርጊ፣ open አድርጊው። ይሄ ጥርጣሬው ምናምን ነገር በቃ እንድትይልኝ የሚፈልገው ነገር መጥፎ ሰው በቃ እሱ ብቻ ነበር። እሷም ያጋጥማታለች፣ ግን ሁሉም ነው ማለት አይደለም። እንደዛ የምትይ ከሆነ ወደኋላ ልትጎተች ስለምትችይ ወደፊት እንድትሄጂ ይሄ ነገር አንዴ ተፈጥሯል፣ ከእነሱ ጋር አንዴ ይሄ ነገር የተፈጠረው ነገር ተፈጥሮ አንዴ አልፏል። ከዛ በኋላ አንቺ ማድረግ የምትችይው መቀየር የምትችይው ነገር ካለ ቀይሪ፣ ካልሆነ ግን ወደፊት ነው። እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። ደግሞ እዚህ ድረስ ደግሞ ስለመጣሽ ደግሞ በድጋሚ በጣም አመሰግናለሁ። ደስ ብሎኛል እንደዚህ ሆነሽ ስላየሁሽ። ወሬ ካበዛሁብሽ በጣም ይቅርታ። ያው አንዳንድ ነገራቶች ላይ በዚሁም ደግሞ ተመልካቾችም ደግሞ ሊጠይቁኝ ስለሚችሉ ያሉ ነገራቶችን በዚሁ እየፈታሁ እንዲሄድ ስለምፈልግ ለዛም ጥያቄ ካበዛሁብሽ እንግዲህ ያው እነሱም ደግሞ የእጃቸውን ያገኛሉ። አንቺም የለፋሽበትን እያንዳንዱ ነገር ያው አይቼዋለሁ። ሙሉ ነገር መረጃ ሰጥተናል። እንግዲህ ብርሽም እንዲመለስልሽ ያደርጉልን። ሙሉ ነገሩ በመረጃ ስለተደገፈ እንግዲህ ያው በዛ በኩል መፍትሄ ታገኛለሽ። እንግዲህ ያው እኛም አለው የምንችለው ሁሉ እውቀት እናደርጋለን። እንዳልኩሽ ነው መጀመሪያ የሆነ ነገር መቀጠል የምትፈልጊ ወይም እዚሁ እንድትመለሽ አልፈልግም ብዬሻለሁ።
እንዳታስቢው። እዚህ ሆነሽ ደግሞ ማስተካከል ወይም የሆነ ነገር fix ማድረግ ፈልግ ካልሽ ደግሞ anytime ከጎንሽ አለው። መስተካከል ያለባቸው ነገራቶች ሙሉ ይስተካከላሉ ማለት ነው። ስለዚህ ሰላምዬ በጣም ደስ ብሎኛል እንደዚህ ሆነሽ ስላየሁሽ። ወደዛ life ወይም ያን የነበርሽበት ላይ ስሜት ላይ እንዳትመለሽ። በጣም አሪፍ። በዚህ ውስጥ መጨረሻ ማስተላለፍ የምትፈልግ ነገር ካለ ልዘጋው ስለወሰድኩኝ ማስተላለፍ የምትፈልግ ነገር ካለ?
ያው በቃ ቅድም እንዳልኩት እህቶቼ ከኔ ተማሩ ማለት ወንዶችም አሉ። በእርግጥ የሚበዛ በሴቶች ስለሆነ ነው እንጂ ወንዶችም አሉ።
ወንድም ሆነ የሚሸወድ
አዎ፣ ማለት ስትመጣ እገባሃለሁ ምናምን በቃ መቀፈል ምናምን ነገር አለ። አሁን አገባሃለሁ ምናምን እዚህ ጥሎ ሄዶ ምናምን እዛ እየሰራ ልክ በእነዚህም በወንዶችም ይከሰታል።
አይ ትዝ አለኝ፣ የሆነ ትዝ አለኝ።
በእርግጥ ግን አብዛኛው በሴቶች ላይ ነው እንደዚህ የሚሆነው። አዎ በቃ ሰውን በእኔ ልክ አትመኑ ልል የምችለው እንደዚህ አይነት ጉዳት ራሳችሁን ጠብቁ። ከራሳችሁ በላይ ማንንም አትመኑ።
በጣም አሪፍ። እንግዲህ ተመልካቾቻችን ያው ከሰላምዬ ጋር የነበረን ቆይታ ይሄን ይመስላል። ወንዶችም ሴቶችም አላችሁ የተለያያችሁ በውጭ ሀገር የምትገኙ ስላላችሁ ተመልካቾቻችን እንግዲህ ሁላችሁም ጥንቃቄ ማድረግ ይኖርባችኋል። ያው ሁሉም ማለት ደግሞ አይደለም። ያው አሁን ደግሞ አሪፍ ሁኔታ ላይ ደግሞ ካላችሁ ደግሞ በኋላ ደግሞ እንዳትጣሉበት እና ሁሉንም ማለት አይቻልም እና ከስንት አንድ ደግሞ እንደዚህ አይነት ነገር ሊፈጠር ስለሚችል ብትችሉ ጥንቃቄ ማድረግ የምትችሉ ከሆነ more በጣም አሪፍ ነው። ጥንቃቄ ማድረግ የተሻለ ነው ሁሌም ነው እና እንዳላችሁ ወንድም ሴትም ካላችሁ more እንደዚህ አይነት ትንሽ ጥርጣሬ ካለባችሁ ራሳችሁ ጋር የለፋችሁበት ነው። በጣም ብዙ ነገር ነው ያለው ውጭ ላይ የሚታለፈውን ነገር እንሰማለን። ያው ባናውቀውም የምንሰማው ነገር ስላለ እንደዛ ሆናችሁ ያመጣችሁትን ብር በእንደዚህ አይነት ወይ ከሚሆን ጥንቃቄ እያደረጋችሁ ወንድም ሴትም ካላችሁ ጥንቃቄ በተሞላበት መንገድ ያው አለመሸወድ እኮ ይከብዳል እኮ። አለመሸወድ ይከብዳል ማለት ማንም ታሚ አትይም ማለት አንዳንድ ሰው ፍቅረኛ ላይ ከሆንሽ ወደ ፍቅረኛ ታያለሽ፣ ግን ትዳር ስለሆነ ባለቤትም እንደዚህ የሚያደርግ ከሆነ ጥንቃቄ ማድረግ በጣም ይከብዳል። ለማንኛውም ፈጣሪ ይከተላችሁ እና በምትችሉት አቅም ደግሞ ጥንቃቄ እያደረጋችሁ ለዛሬ የነበረን ፕሮግራም እዚህ ጋር የምናበቃው ይሆናል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ሰላምዬ እንኳን ስለመጣሽ በድጋሚ ደስ ብሎኛል። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye።